ኦህዴድ ነው እኮ ያለው። ኦህዴድ የኦሮሙማ ላይ ነው focus ኡ። አሁን ከኦነግም በላይ አክራሪው የኦሮሞ ብሔርተኛ ኦህዴድ ነው። ለምን? እና የምክክር መድረኩ ምንም የይዘት ለውጥ ሊኖረው አይችልም፣ የለውምም፣ ሊኖረውም አይችልም። እኛ አማራ ስለሆነ እኔ እርግጥ አማራ ነኝ እንዳልኩ አኩርፈን ከዳር ሆነን ቁጭ ማለት አይደለም። እዛ ውስጥም ባይለወጥም ህገ መንግስቱ ጉልበት እያደገ ሲሄድ ብአዴንን መኮርኮም ሲጀምር ወደ ኦሮሚያ ክልል ከገባህ ግን ያቆምሃል። ወይ ቄሮ መንግስት ያደራጃቸው ቄሮ አሉ፣ መንግስት ያደራጃቸው ኦህዴድ ያደራጃቸው አሉ። ጥሮ ስለ ብሔር ብሔረሰቦች መብት ማውራት የሚፈልጉ አሉ። እሱ አናርኪ ነው፣ ስርዓት አልበኝነት ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን ከአቶ እስክንድር ነጋ የባልደራስ ፕሬዝዳንት ጋር ቃለ መጠይቅ እያደረግን አብረን እንቆያለን። እናንተም አብራችሁን ቆዩ። እንደው በአጠቃላይ በፖለቲካዊ ስብና የአንተንም አቋም ጨምሮ አመለካከትና የምትመራውን ድርጅት ጭምር አቶ እስክንድር የአማራ ፖለቲካ ተሸካሚ ናቸው፣ ወደፊትም ቢፈተሹ ከዚህ የተለየ ነገር አይኖራቸውም የሚል ብዙ ቦታ አስተያየት ይመጣል። ሰዎች እንደውም በክርክር ደረጃ ያሳድጉታል። ይህንን እንግዲህ መገለጫ እንደየራሳቸው አግባብ ይኖራቸዋል። እናንተ ምንድን ነው መልሳችሁ?
መጀመሪያ ከእንትንነቱ የአማራ ፖለቲካ ተሸካሚ ናቸው የሚለውን እንደ መጥፎ እንመልከተው ወይስ እንደ በጎ ነገር እንመልከተው የሚለውን ከዛ እንነሳ። የአማራ ፖለቲካ ምንድን ነው? ምንድን ነው ራዕዩ? ምንድን ነው አነሳሱ ከሚለው እንነሳ። መጀመሪያ የአማራ ፖለቲካ ራስን መከላከል ነው። የአማራ ፖለቲካ ማለት የአማራ ብሔርተኞች እንቅስቃሴ ማለት ነው። የአማራ ብሔርተኞች እንቅስቃሴ እንደ ሌሎች ሀገር ውስጥ ካሉ የብሔር እንቅስቃሴዎች ጋር የሚታይ ነው። ከነዛ ብሔር እንቅስቃሴዎች መካከል እንዳንዱ የሚታይ ነው ወይ ብለን ደግሞ መጠየቅ አለብን። አይደለም። በኢትዮጵያ ውስጥ ያሉ ሌሎች የብሔር እንቅስቃሴዎች የታሪክ ጥያቄ አለን፣ የውክልና ጥያቄ አለን፣ የራስን ዕድል በራስ የመወሰን መብት ጥያቄ አለን፣ የባህል ጥያቄ አለን፣ የቋንቋ ጥያቄ አለን ብለው የተነሱ ናቸው። የአማራ ብሔርተኞች ግን እንደዚህ አይነት ጥያቄ አንስተው አይደለም። አንሙት ነው ጥያቄው። Basically የተጨፈጨፍን ነው፣ እያለቅን ነው፣ በማንነታችን ጉዳት እየደረሰብን ነው። ስለዚህ የመኖር መብት አለን፣ የመኖር መብታችን ይጠበቅልን። Basically ራስን መከላከል ፖለቲካ ነው። ስለዚህ የአማራ ፖለቲካ ተሸካሚ ናቸው ሲባል አንድ ህዝብ አይጨፍጨፍ፣ በማንነቱ አይጨፍጨፍ የሚል ፖለቲካ ስለሆነ የአማራ ፖለቲካ እንደ መጥፎ ነገር ነው ያልመለከተው፣ አንመለከተውም። አማራም ሆነ ማንኛቸውም ኢትዮጵያዊ በአካል የመኖር መብት አለው። የሁሉም መብቶች እናት መሰረት እሱ ነው፣ በአካል መኖር ነው። በአካል ስትኖር ነው የመናገር መብት ያለ መናገር መብት አለኝ ብለህ መከራከር የምትችለው፣ የዜግነት መብት አለኝ ብለህ መከራከር የምትችለው ወዘተ። ግን የመብቶች ሁሉ እናት የሚባለው በአካል የመኖር መብት ነው። እሱ አደጋ ውስጥ ከወደቀ በአጠቃላይ የህልውና ትግል ነው የሚሆነው ማለት ነው። ህልውና አደጋ ላይ ወድቋል ማለት ነው። ስለዚህ የአማራ ፖለቲካ basically የህልውና ጥያቄ ነው፣ የህልውና ፖለቲካ ነው። ስለዚህ እሱን እንደዚህ አይነት አደጋ ያለበትን ማህበረሰብ አቅፈን ከሆነ ትክክል ነው። እንደዚህ አይነት አደጋ ያንዣበበበት ህዝብ አይ ይሄ የኔ ድርጅት ነው የኔ ልሳን ነው የሚለን ከሆነ እሰየው፣ በጣም ደስ ይላል፣ ያኮራናል። የተጠቃ እና እየታደነ እየሞተ ያለ ህዝብ ስለሆነ ማለት ነው። ለታደነ ህዝብ፣ ለሞተ ህዝብ፣ ለተጨፈጨፈ ህዝብ የማይቆም የፖለቲካ ድርጅት basic የሆነ function መሰረታዊ የሆነ ተልእኮን እያሟላ አይደለም ማለት ነው። ስለዚህ በዚህ ረገድ እኛ እንደ መጥፎ ነገር አንመለከተውም። ይሄ ግን ይሄንን በምልበት ስለዚህ የአማራን ፖለቲካ negative የሚመለከቱት ሰዎች ትክክል አይደሉም፣ አልተረዱትም ማለት ነው። የአማራን ፖለቲካ ምን እንደሆነ የመኖር መብት መሆኑ ሊሰመርበት ይገባል ለማለት ፈልጌ ነው። ከዛ ባሻገር ግን ፖለቲካ ደግሞ ማለት ከዚህ ባሻገርስ አለ የለም ወይ ብለን ደግሞ ጥያቄ እናነሳለን። አለ ደግሞ ከዚህ ባሻገር ደግሞ ፖለቲካ አለ፣ ራዕይ አለ፣ የስርዓት ጥያቄ አለ። ማለትም የዲሞክራሲያዊ ስርዓት ጥያቄ አለ። እንዴት ነው የምንኖረው? ሀገር የምትኖር ከሆነ በአካል የምንኖር ከሆነ እንዴት ነው የምንኖረው? ምን አይነት ዜጋ ነው? በዜግነታችን ምን አይነት መብቶችን መጎናጸፍ አለብን የሚል ጥያቄ ደግሞ አለ። እሱ ደግሞ አለን። እዚህ ጋር ብቻ አይደለም የሚያቆሙ። የአማራ ሕዝብ መጨፍጨፍ የለበትም ብለን አራት ነጥብ አላልንም። ለዚህ ብቻ ነው የቆምነው አንልም። ከዛ ባሻገር ያሉ የተሟላ በሁሉም መስክ በሁሉም ፈርጅ ያሉ የፖለቲካ ጥያቄዎችን ደግሞ እንወክላለን። ይሄንንም እኛ በሁለት አረፍተ ነገር እንገልጸዋለን። አንድ በሁለት በሶስት ቃላት እንገልጸዋለን። አንዲት ዲሞክራሲያዊት ኢትዮጵያ የምንለው ራዕይ አለ። ይሄ የአማራ ራዕይ ብቻ አይደለም፣ የኦሮሞም፣ የትግራይም የሁሉም ራዕይ ነው። ለዛ ደግሞ እኛ በተግባር ዋጋ ስንከፍል የኖርን ከማንም በፖለቲካ መድረክ ላይ ካለ ተዋናይ የበለጠ ዋጋ የከፈለ ስብስብ ነው የባልደራስ አመራር። በዚህ ረገድ እኔ ብቻ አይደለሁም፣ ብዙ ሰዎችን መጥራት እችላለሁ እና ሁለቱንም ይዘናል ነው።
አዎ፣ እንደዛ ከሆነ ለምን የአማራ ፖለቲካ ላይ ራሱን ችሎ ቆሞ አይመጣም የሚለውን ነው የሚያስከትሉ ሰዎቹ።
አዎ፣ ግን ለአማራ ለመቆም እንዳልኩት ለመኖር መብቱ ለመቆም የግድ አማራ መሆን አይጠይቅም። እኛ አማራ ስለሆነ እኔ እርግጥ አማራ ነኝ፣ ግን ድርጅቱ ውስጥ የተለያዩ አማራ ያልሆኑ ሰዎች አሉ። የተለያየ ሃይማኖት፣ የተለያየ ብሔር ብሔረሰቦች ያሉበት ነው። ስለዚህ እኛ ሄድ ነው እኮ አማራ ፈልገን አይደለም። የሰው ልጅ አይሞት ነው። የሰው ልጅ በማንነቱ አይጨፍጨፍ ነው። በአማራ በማንነቱ ላይ የሚጨፈጨፍ ከሆነ ሌሎቹ ኢትዮጵያውያንም ነገ ተነገ ወዲያ በማንነታቸው መጨፍጨፋቸው አይቀርም። የአማራ መብት የሁላችንም መብት ነው። አማራ ሲጨፈጨፍ አማራ ብቻ አይደለም መጮህ ያለበት፣ ሁሉም ኢትዮጵያዊ ነው መጮህ ያለበት። ሁሉም ኢትዮጵያ አይደለም፣ ሁሉም የሰው ልጅ ነው መጮህ ያለበት ነው እያልን ያለ ነው። ለሩዋንዳ ቱትሲ እኮ ሁላችንም ጮሆናል። የሩዋንዳ ጭፍጨፋ እኮ ሁላችንም ያመናል። የአይሁድ ሆሎኮስት፣ የአይሁድ እኮ genocide እኮ ሁላችንም ያመናል። እኔ አይሁድ አይደለሁም፣ ግን ጀርመን ሀገር ውስጥ በአይሁዶች ላይ የተፈጸሙ ሆሎኮስት እኮ ያመኛል እኮ። ሳነብ እኮ እንትን እላለሁ፣ አነባለሁ፣ በውስጤ አነባለሁ፣ እንባ ባይፈሰኝም ውስጤ ግን ያነባል። የቱትሲ genocide፣ ስለ ቱትሲ genocide ሳነብ እኮ ውስጤ ያነባል። ቱትሲም አይደለሁ አይሁድም አይደለሁ፣ እንደ ሰው ልጅ ነው ማነባው። ስለዚህ ለአማራ አማራ ሲጨፈጨፍ አማራ መጨፍጨፍ የለበትም ለማለት እኮ አማራ ብቻ መሆን አይጠይቅም። አንድ ኤስኪሞ ሰሜን ዋልታ ላይ North Pole ላይ ያለ ኤስኪሞ ስለ አማራ ጭፍጨፋ አንብቦ በሰው ልጅነቱ በውስጡ ማንባት መቻል አለበት። ይህ ነው የሰው ልጅ ትርጉምነትና የአማራ ምልህ የግድ ወደ በአማራ ስም መቋቋም አይጠይቅም። ስለ አማራ መጨፍጨፍ ለመናገር ኢትዮጵያ ውስጥ አማራ ተለይቶ የ genocide አደጋ አለበት። ይሄ እውነታ ነው። አማራ ስለሆንኩኝ አይደለም ይሄን የምለው፣ ወይም ባልደራስ አማራ ስለሆነ አይደለም ይሄን የሚለው፣ እውነታው ስለሆነ ነው። ይሄንን እውነታ ተቀብለን ነው ወደ መፍትሄ የምንሄደው እና በዚህ ደረጃ የሚረዱን ሰዎች ቢረዱን ደስ ይለኛል። ለማንኛቸውም እንደው ለመጠቅለል ያህል የአማራ ሕዝብ ባልደራስ የኔ ድርጅት ነው ብሎ የሚያስብ ከሆነ ይሰየው፣ በጣም ነው ምንኮራው፣ ደስ ይለናል። ግን ሌላውን ለማምጣት አማራ መቀነስ የለብንም። ኦሮሞን ወደኛ ድርጅት ለማምጣት አማራ መቀነስ አይጠበቅብንም። ሌላውን ነው ማምጣት ያለብን። እንደውም መነሻ ነው፣ ጥሩ መነሻ ነው። አሁን ከዚህ በኋላ የሚጠበቀው ተግባር ኦሮሞንም ማምጣት፣ ትግራዩንም ማምጣት፣ አፋሩንም ማምጣት፣ ሶማሌንም ማምጣት ነው የሚሆነው። ለማንኛቸውም ግን የአማራ ሕዝብ የኔ ነው የሚለው ድርጅት አለው ማለት ወይም የአማራው ባልደራስ የኔ ነው አለ ማለት ሌላው የኔ አይደለም ማለት አለበት አይደለም። እንደውም መጠየቅ ያለበት ለምንድን ነው የአማራ ሕዝብ ይሄንን ድርጅት የኔ ነው የሚለው ብሎ ነው መጠየቅ ያለበት። እና በትክክለኛ ምክንያት ከሆነ፣ በአመክንዮ ከሆነ፣ በስሜትና በጎንታይነት እስካልሆነ ድረስ ሌላውም ሊቀላቀል ነው የሚገባው ብለን ነው የምናስበው።
መልካም አድማጭ ተመልካቾቻችን፣ እንግዲህ አቶ እስክንድር ነጋ የባልደራስ ፕሬዚዳንት ናቸው። እንቀጥላለን። እንግዲህ ሌላው ጥያቄ ምንድን ነው? ባለፈው እንደ ፓርቲ ከሀገራዊ ምክክር፣ አሁን እንግዲህ ሀገራዊ ምክክር ሂደቱ አለ። ከእሱ አንጻር እንደ ፓርቲ ባለፈው መግለጫ አውጥታችሁ ነበረ። ከዛ በኋላ የተለወጠ ነገር አለ? በሂደቱ ላይ ያቀረባችኋቸው ጉዳዮች ግምት ውስጥ ገብተው ይሆን?
አይ ያው ኦህዴድ ነው እኮ ያለው። ኦህዴድ የኦሮሙማ ላይ ነው focus። እንዴት አድርጌ ቅድም እንዳልኩት convince እና confuse እያደረግኩኝ የኦሮሙማን ኢትዮጵያ ውስጥ ለመተግበር ሞክራለሁ የሚል ነው። በነገራችን ላይ እንደዚህ የሚልበት ምክንያት አለ። ኦሮሙማ ላይ በጣም እኘኝ ያለበት ምክንያት ኦህዴድ አንዱ መሰረታዊ ምክንያት፣ እንደ ዋናው ትልቁ ምክንያት ልንለው እንችላለን፣ የኦሮሞ ሕዝብን በመክዳት ስለሚከሰስ ነው። በኦነግ እና በኦሮሞ ብሔርተኞች፣ ለረዥም ዘመን ኦሮሞ ብሔርተኛ በሆኑ አክቲቪስቶች ኦህዴድ ለህወሓት አድሯል ተብሎ የሚከሰስ ድርጅት ነው። ይሄ ደግሞ እውነታነትም አለበት። ስለዚህ ያንን ለመካስ እኔ ከማንም በላይ ለኦሮሞ ሕዝብ ተቆርቋሪ ነኝ ለማለት ጥግ ነው የሚሄደው። ጥግ ጥግ። አሁን ከኦነግም በላይ አክራሪው የኦሮሞ ብሔርተኛ ኦህዴድ ነው። ለምን? የህሊና ሸክም ስላለበት ማለት ነው። Guilty conscience የሚሉት ፈረንጆች ማለት ነው። የህሊና ጸጸት ስላለበት ማለት ነው። እና ጫፍ ድረስ በመሄድና በማክረር የኦሮሞ ህዝብን ለ27 ዓመት ከህወሓት ጋር ለህወሓት አድሮ የፈጸመበትን በደል ክህደት የሚያካክስ ስለሚመስለው ለምክክር ዝግጁ አይደለም። ለምክክር ለዲሞክራሲ ዝግጁ አይደለም። ይሄ በጣም ትልቅ ችግር ነው። እንደዚህ አይነት የህሊና ሸክም የሌለባቸው ኦሮሞ ብሔርተኞች እንደውም ብናገኛቸው ይሻል ነበረ። የኦሮሞነታቸውን ለማስመስከር የሚጨነቁ ስላልሆኑ በልበ ሙሉ ሆነው ከሌሎቹ ኢትዮጵያውያን ጋር ለመደራደር የተሻለ ቁመና የሞራልም የፖለቲካም ቁመና ይኖራቸው ነበር። እንዳልኩት ግን በዚህ ቁመና ላይ ያለ ስብስብ አይደለም ኦህዴድ። እና የምክክር መድረኩ ምንም የይዘት ለውጥ ሊኖረው አይችልም፣ የለውምም፣ ሊኖረውም አይችልም። እና የኢትዮጵያ ፖለቲካ በጣም ውስብስብ መሆኑን ልንረዳ ይገባል። የምክክር ኮሚሽኑም ሆነ የምክክር ሂደቱም የይስሙላ ነው። ከዚህ በፊት እንደነበረው በህወሓት ዘመን እንደነበረው የይስሙላ ነው። እውነተኛ የሆነ ሂደት አይደለም። ለዚህ ደግሞ መገለጫ እውነተኛ እርቅ እና ብሔራዊ መግባባት በዚች ሀገር ላይ ተፈልጎ ቢሆን ኖረ ባልተሞከረ መንገድ፣ አሁን በተያያዘው ያልተሞከረ መንገድ፣ ያልተፈተሸ በማይታወቅ መንገድ ሳይሆን በተሞከረው በሚታወቀው መንገድ ላይ ነበረ መሄድ የነበረብን። እሱስ ምንድን ነው ብሎ ለሚጠይቅ የደቡብ አፍሪካ አለ። የደቡብ አፍሪካ መንገድ አለ።
ምን ይለያል? አሁን የኢትዮጵያ መንግስት እየሄደበት ካለው?
እንግዲህ ከመጀመሪያ ከእንትኑ ነው፣ የኢትዮጵያ መንግስት ምክክር ነው እንጂ ድርድር አያስፈልግም ብሏል። የደቡብ አፍሪካን በምንሄድበት ጊዜ ምክክር ሳይሆን ድርድር ነበር። ስለዚህ ኢትዮጵያ ምንድን ነው፣ የኢትዮጵያ ፖለቲካ ምን አይነት መፍትሄ ነው የሚያስፈልገው? በምክክር የሚያልቅ ነው ወይስ በድርድር ነው ማለት የሚያልቅ ነው ብለን ስንጠይቅ በምክክር የሚያልቅ አይደለም፣ በድርድር ነው የሚያልቀው። ስለዚህ ከመነሻው ራሱ ከ state of mind ራሱ ስንነሳ ችግር አለበት። ከደቡብ አፍሪካ ጋር ደግሞ ተቃራኒ ነው እና በዚህ ረገድ ብዙም እንዳልኩት ከዚህ በፊት እንዳልኩት ሙሉ ለሙሉ ጥቅጥቅ ያለ ጨለማ አይደለም። በጣም የደበዘዘች ብርሃን አለች። ያቺ የደበዘዘች ብርሃን በእግዚአብሔር ፍቃድ፣ በእግዚአብሔር ተአምር፣ በመለኮታዊ ተአምር ጨለማውን ልትውጥ ትችላለች። እንደሱ ስለዚህ ሙሉ ለሙሉ ጨለማ ነው አይደለም። ሙሉ ለሙሉ ምንም አይነት ውጤት የማይገኝበት ሂደት ነው ብለን አንደመደምም። ግን probability ውን እንደ ሰው ሆነን ስናስብ፣ የመለኮትን ነገር አውጥተን እንደ ሰው ሆነን ስናስብ በጣም የመሳካት እድሉ በጣም የጠበበ ነው። ግን ሁል ጊዜ በኢትዮጵያ ጉዳይ እኛ እንደዚህ ብለን እናምናለን። በኢትዮጵያ ጉዳይ የመለኮት እጅ ጠፍቶ አያውቅም። ይህንን ያህል ዘመንም የኖረችው ኢትዮጵያ በመለኮት ጣልቃ ገብነት ነው ብለን ስለምናምን የእሱን ይሄ ተአምርን ተስፋ እናድርግ ነው የምንለው።
አዎ፣ ግን ምንድን ነው አሁን አይሳካም ብሎ እንደ አንድ ተቃዋሚ ወይም ደግሞ ትልቅ ድርሻ እንዳለበት አገራዊ በግለሰብ ደረጃም አንተም እንግዲህ ከዛ አልፎ ደግሞ እንደ ፓርቲም አሁን ኃላፊነት እንዳለበት ሰው ግን አይሳካም ብሎ ዝም ብሎ ቁጭ ማለት ነው ወይስ አማራጭ ሀሳቦችና መፍትሄዎችን ማቅረብ ችላችኋል?
ዋናው እሱ ነው። አሁን እንዳልከው ነው። በጣም ስህተት የሚሆነው አይሳካም እንደ ሰው አስበን ይሄ ነገር የመሳካት እድሉ ዜሮ ነው፣ የመለኮት ጣልቃ ካልገባበት ብለን አኩርፈን ልንወጣ እንችል ነበር። ይሄ ስህተት ነው የሚሆነው። የሂደቱ አካል የተሳሳተ ነው፣ ውጤት አያመጣም የሚለው ሂደት አካል ለመሆን ነው እኛ committed የሆንነው። ለዛ ነው የተሰጠ ነው። እዛ ውስጥ ሆነን አሁን እንዳልከው አማራጭ ሀሳቦችን እናቀርባለን። ከመጀመሪያ የምንነሳው ይሄ መድረክ በሚመቻችበትና ስራ በሚጀምርበት ጊዜ ከህገ መንግስቱ ነው የምንነሳው። ህገ መንግስቱ መጠገን አለበት፣ መሻሻል አለበት ነው የሚባለው። እኛ ደግሞ አዲስ ህገ መንግስት ያስፈልጋታል ይህች ሀገር፣ ስር ነቀል የሆነ ለውጥ ነው የሚያስፈልጋት። የዛ የስር ነቀል ለውጥ መገለጫ መሆን የሚችለው አዲስ ህገ መንግስት በማምጣት ነው በሚል ነው። ከዛ ነው የምንነሳው። ከዛ ገና ሲከፈት ምንድን ነው አጀንዳ ምን መሆን አለበት የሚል ነው የመጀመሪያው ጥያቄ የሚሆነው። አጀንዳው መሆን ያለበት አዲስ ህገ መንግስት እናውጣ ነው። አዲስ ህገ መንግስት ይህች ሀገር ያስፈልጋታል ብለን ከዛ ጀምረን በሂደት ውስጥ ሙሉ ተሳትፈን እንሄዳለን። እሱን እርግጥ ገዢው ፓርቲ አይሆንም ብሎናል። እሱም አይሆንም ማለት እንወጣለን ማለት አይደለም። እንዳልኩ አኩርፈን ከዳር ሆነን ቁጭ ማለት አይደለም። እዛ ውስጥም ባይለወጥም ህገ መንግስቱ ይሻሻላል ብሎ እስከተነሳም ባለው በዚህ በጎዶሎ ህገ መንግስት ላይ መሻሻል የሚገባቸው ነገር አሉ ብለን ስለምናምን ለነሱ እንታገላለን። ለምሳሌ አንቀጽ 39፣ በዋናነት አንቀጽ 39 እንዲወጣ ነው የምንፈልገው ከህገ መንግስት ውስጥ። አንቀጽ 39 ማለት የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚለው ነው።
ከሱ እንጀምራለን። ሌላ ደግሞ ከመነሻው የኢትዮጵያ ማነው ብሔር ብሔረሰቦች ሉዓላዊ ናቸው የሚለው ሀረግ አለ። ገና ከመነሻው ህገ መንግስቱ በአጠቃላይ ኢትዮጵያን የተለያዩ መንግስታት ስብስብ አድርጎ ያስቀመጠው የህገ መንግስቱ መሰረት ይሄ ሀሳብ ነው እና ይሄም ተነስቶ ሉዓላዊነት የብሔር ብሔረሰቦች ሳይሆን የኢትዮጵያ ነው። የዛ የብሔር ብሔረሰቦቿ የዛ ሉዓላዊነት በዛ ሉዓላዊነት ጥላ ስር ያሉ ናቸው። በራሳቸው ሉዓላዊ መብት የላቸውም፣ ሉዓላዊነት የላቸውም ለሚለው እንታገላለን። ግን ዝርዝሩ ብዙ ነው። እሱ ብዙ ህጸጽ አሉበት፣ ህጸጾች አሉበት ህገ መንግስት ውስጥ። እሱ ውስጥ አሁን በዝርዝር መሄዱ አድማጮችን ማሰልቸት ነው የሚሆነው።
መልካም። እስኪ ወደ አዲስ አበባ ጉዳይ እንመለስና አዲስ አበባ ከይገባኛል የጥቅም ጥያቄ ባሻገር አሁን ሙሉ የባለቤትነት ፕሮጀክት እየተተገበረበት ነው የሚሉ ሰዎች አሉ። ባልደራስ ስለዚህ ማብራሪያዎችን ይሰጥ ይሆን?
በጣም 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 እሱ እኮ አቶ እንደውም ለዚህ እንትን ይሄ የማርሽ ለውጥ የአቋም ለውጥ የተስተጋባ እኮ በአቶ ታዬ ደንደአ በኩል ነው እኮ። አቶ ታዬ ደንደአ ናቸው መጀመሪያ ያፈነዱት። የኦህዴድ ጉልበት እያደገ ሲሄድ ብአዴንን መኮርኮም ሲጀምር ብአዴንን ማስደንገጥም ሲፈልግ አንዱ ያመጣው አጀንዳ አንዱ መወርወር የጀመሩት እሳቸው በፌስቡክ ፔጃቸው ላይ በማህበራዊ ሚዲያው ላይ ግን በእርግጠኝነት ከጠቅላይ ሚኒስትሩ ፍቃድ አግኝተው ጠቅላይ ሚኒስትሩ የሚነካ ነገር በተለይ አቶ ታዬ ደንደአ አይገቡበትም እና እዛ እሳቸው ነው እኮ አይ ልዩ ጥቅም የሚባለውን ነገር ባካችሁ ተውት። እኛ አሁን የልዩ ጥቅም ጥያቄ የለንም። እኛ አሁን ጥያቄያችን የባለቤትነት ጥያቄ ነው ወደሚል አሳድገውታል። የባለቤትነት በልዩ ጥቅምና በባለቤትነት ጥያቄ መካከል ምንድን ነው ልዩነቱ ብለህ የጠየከኝ እንደሆነ ልዩ ጥቅም አዲስ አበባ ከባጀቷ ላይ በአዲስ አበባ ዙሪያ ላሉ የኦሮሚያ ወረዳዎች ትምህርት ቤት ታሰራለች፣ መንገድ ታሰራለች፣ ክሊኒክ ታሰራለች፣ ግብር ትከፍላለች ማለት ነው። አንተ ሰርተህ ግብር እንደምትከፍል ለመንግስት፣ አዲስ አበባ ደግሞ በዙሪያ ላሉ ወረዳዎች ግን ለክልሉ የሚቀበለው ክልሉ ነው፣ ለኦሮሚያ በአጠቃላይ ግብር ትከፍላለች። ብቸኛዋ በነገራችን ላይ በዓለማችን ላይ ብቸኛዋ አስተዳደር ነች ጎረቤት ላለ ክልል ግብር የምትከፍለው በዓለም ላይ የለም። በአዲስ አበባ ነው ይሄ የሚጀመረው። ይሄ ነው የልዩ ጥቅም እንትን እኛ ግብር ሲከፍል የምናውቀው ግለሰቦችን ነው። ግብር እንግዲህ ለመንግስት የሚከፍለው ግብር አለ። አሁን ያንን ከፍ አድርገው ለአዲስ አበባ ይሄንን ዕዳ አሸክሞት ነበረ። ይሄ እንግዲህ በጣም ኢፍትሐዊ በዓለም ላይ ምንም precedent የሌለው ምንም precedent ምንም ምሳሌ የሌለው ተደርጎ ማይታወቅ ታስቦ ማይታወቅ ነገር አይበቃንም፣ ይሄ ራሱ በቂ አይደለም ተብሎ አሁን ወደ ምን አድጓል? ወደ ባለቤትነት ጥያቄ አድጓል። ለዚህ ደግሞ መገለጫ ምን ማለት ነው የባለቤትነት ጥያቄ? ይሄስ በምንድን ነው የሚገለጸው ስትለኝ እንደ በትንሹ ነው መገልጽ፣ አሁን በእኛ ሀገር ላይ ሰንደቅ ዓላማን ንጹህን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ የተመለከትክ እንደሆነ ካሉት ክልሎች ትግራይ እናውጣት አሁን እዛ የጦርነት ቀጠና ስለሆነች፣ ከዛ ውጭ ካሉት ሰባት ክልሎች አሉ። ሰባት ክልሎች አሉ። በአማራ ክልል አለ፣ ቤንሻንጉል አለ፣ አፋር አለ፣ ሶማሌ አለ፣ ጋምቤላ አለ፣ ደቡብ አለ። በእነዚህ ስድስት ክልሎች ውስጥ ከኦሮሚያ ውጭ ባሉት ስድስት ክልሎች ውስጥ አረንጓዴ፣ ቢጫ፣ ቀይ መያዝ ችግር የለውም። ማንም አይናገርም። ስትፈልግ ለብሰኸው መዋልም መተኛትም ትችላለህ። ማንም የሚናገር የለም። አፋር ክልል ሄደህ አረንጓዴ፣ ቢጫ፣ ቀይ አይቶ ፖሊስ ይሄንን አሁን ያደረግከውን አይነት ጂንስና ሸሚዝ አድርጎ እንደለበስክ ነው የሚመለከት። ሶማሌም ብትሄድ እንደዛ፣ ቤንሻንጉልም ብትሄድ የለውም። ይሄን ነው ግን ሰንደቅ ዓላማ አንተ እንደዚች ልብስ ላይ እንኳን አረንጓዴ፣ ቢጫ፣ ቀይ አድርገህ ወደ ኦሮሚያ ክልል ከገባህ ግን ያቆምሃል። ወይ ቄሮ መንግስት ያደራጃቸው ቄሮ አሉ፣ መንግስት ያደራጃቸው ኦህዴድ ያደራጃቸው አሉ። እነሱ ያቆመሃል፣ ወይ ደግሞ የጸጥታ ኃይል ያቆምህና ያስወልቅሃል። ምናልባት ይደበድብሃል። በጣም እድለኛ ከሆንክ ላትደበደብ ትችላለህ፣ ግን ቢያንስ ያስወልቅሃል። ብዙ ጊዜ ድብደባም አለ። Anyway ያስወልቅሃል። ከዛ ባሻገር ከኦሮሚያ ውጭ ይህን ሰንደቅ ዓላማ አሁን ህገወጥ ነው ተብሎ እርምጃ እየተወሰደ ያለው አዲስ አበባ ላይ ነው። አዲስ አበባ ላይ ነው። እንግዲህ ይሄ አዲስ አበባ ብዙሃኑ የአዲስ አበባ ህዝብን ስለሚፈልግ ነው ብዙሃኑ የአዲስ አበባ ሕዝብ አረንጓዴ፣ ቢጫ፣ ቀይ የኔ ሰንደቅ ዓላማ አይደለም ብሎ ስለሚያምን ነው ብለህ የጠየቅ እንደሆነ መልሱ ግልጽ ነው፣ አይደለም። ታዲያ ምንድን ነው ለማድረግ የተፈለገው? አይ አዲስ አበባ ኦሮሚያ ውስጥ የሚሰራው ነገር ኦሮሚያ ውስጥ ያለው ሕግ አዲስ አበባ ውስጥም ተፈጻሚ ነው። አዲስ አበባ የኦሮሚያ ጥላ ነች። የኦሮሚያ ውስጥ ያለች እንደ አንድ ከተማ ነው የምትታየው። ልክ ናዝሬት፣ ደብረ ዘይት ወይም ጅማ ወይም ነቀምት እንደምትታየው አንድ ከተማ ነች። ስለዚህ በኦሮሚያ ውስጥ ተፈጻሚ የሆነው ነገር በሙሉ በአዲስ አበባ ውስጥም ተፈጻሚ እንደሚሆን እየሆነ መሆኑን ለማሳየት ነው ይሄ እርምጃ የተወሰደው። እና በአዲስ አበባና በኦሮሚያ መካከል ያለው አስተዳደራዊ መስመር አሁን ከሞላ ጎደል እየጠፋ ነው። De facto እና de jure የሚሉት ነገር አለ። በተግባርና በስም የሚባል እንደማለት ነው። De facto ጠፍቷል፣ በተግባር የለም፣ በስም ነው ያለው። አሁን ቅድም ብያለው ከድጡ ወደ ማጡ ሊሄድ ነው። ኢንጂነር ታከለ ኡማ እስካሁን አሁን ነው ወይዘሮ አዳነች በገፉት ደረጃ አልገፉ፣ እዛ ድረስ አልሄዱም። አሁን ከሞላ ጎደል በአዲስ አበባና በኦሮሚያ መካከል ያለው አስተዳደራዊ መስመር ጠፍቷል፣ የለም። እንደ አንድ መሬት ላይ በተግባር እንደ አንድ የኦሮሚያ ከተማ እየተዳደረች ትገኛለች። እና ባለቤትነት ጥያቄ ማለት ነው። የኦሮሚያ ውስጥ ያለች አንድ ከተማ የማድረግ ነው። እና ይሄ ቅድም ያነሳሁልህ በየትምህርት ቤቱ ሰንደቅ ዓላማ ሰቅሎ ሁለት ሰንደቅ ዓላማ አድርጎ የኦሮሚያ ክልልን መዝሙር ማሰማት፣ የኦሮሚያ ክልልን ሰንደቅ ዓላማ ማሰቀል፣ እነዚህ ነገሮች አሉ። እና መጨረሻ ላይ ምንድነው የሚሆነው? አዲስ አበባ ልክ አሁን እንደው መንግስት መዋቅር ውስጥ የለም እንጂ አምባሳደር ብርሃነ መስቀል የሚባሉ ነበረ። ታስታውሳቸው እንደሆነ አላውቅም። እሳቸው መጀመሪያ ያነሱት ጥያቄ ነበር፣ 50-50 ይሁን አዲስ አበባ ውስጥ ያለው የስልጣን ክፍፍል 50-50 የሚሉት አለ። ድሬዳዋ ላይ 40 40 20 ነው። 40 ሶማሌ፣ 40 ኦሮሞ፣ 20 ሌላው። ወደ ሀረር ስትሄድ ደግሞ 50-50 አደሬና ኦሮሞ 50-50፣ ሌላው ደግሞ ዜሮ ነው። አሁን ኢንጂነር ታከለ ኡማ በነበሩበት ጊዜ እነ አምባሳደር ብርሃነ መስቀል በሚናገሩበት ሰዓት ላይ 50-50 ነበር የሚታሰበው። 50 ሌሎቻችን፣ 50 ደግሞ ኦሮሚያ ነበር። አሁን እሱ ይሄ እንግዲህ ልዩ ጥቅም በነበረበት ጊዜ የቀረበ proposal ነው የቀረበ አንድ እንትን በቃ ይሄን ነው እኛ እዚህ ከተማ ላይ ምንጭ ነው 50-50 ለዛውም ደስ ይበላችሁ አይነት ነበር። አሁን ግን የባለቤትነት ጥያቄ ሲመጣ ምንድን ነው የሚመጣው? 100-0 ነው። 100-0 ልክ ሀረር ውስጥ እንዳለ ማለት ነው። 50 50 0 ነው። እዛ ያ የተባለበት ምክንያት ምንድነው? ሀረሪዎች ስላሉ ነው። እዚህ ግን ከኦሮሞ ውጭ ያለ ነው በሙሉ መጤዎች ስለሆነ ባለቤት ስላልሆነ 100-0 ነው ሊሆን የሚችለውና የባለቤትነት ጥያቄ በዚህ ደረጃ ልንረዳው የምንችል ነው።
ያስኬዳል?
አያስኬድም። ኦሮሙማ በአጠቃላይ በኃይል የታጀበው የኦሮሙማው እቅድ አያስኬድም። በአጠቃላይ ተረኝነት ኢትዮጵያ ውስጥ አያስኬድም። ኦሮሞ ስለሆነ ሳይሆን ወይም ትግራይ ስለሆነ ሳይሆን ነገም አማራ መጥቶ የተረኝነት ፖለቲካ ቢያራምድ ለሱም አያስኬደውም። የሚሻለውና ብቸኛ የሚሰራው ነገር ዲሞክራሲያዊ ስርዓት ነው። ደቡብ አፍሪካ ውስጥ ያለውን ተመክሮ ነው ወደዚህ ማምጣት ያለብን። ተፈትኖ የሰራ ብዝሃነት ያለበት ሀገር ውስጥ በሰላም መኖር ይቻላል። ብዝሃነት ባለበት ሀገር ውስጥ እኩልነትን ማስፈን ይቻላል። ብዝሃነት ባለበት ሀገር ውስጥ ሰላምን ማምጣት ይቻላል። ብዝሃነት ባለበት ሀገር ውስጥ የፖለቲካ ብዝሃነት የቋንቋና የሃይማኖት ብቻ ሳይሆን የማንነት ብዝሃነት ብቻ ሳይሆን የፖለቲካ ብዝሃነትም ማስፈን ይቻላል። ያ ደግሞ ደቡብ አፍሪካ ውስጥ ያለውን universal democracy የምንለውን ዓለም አቀፍ ዲሞክራሲ የምንለውን ኢትዮጵያ ውስጥ በማምጣት ነው። እሱ ብቻ ነው እዚህ ኢትዮጵያ ውስጥ የሚሰራው። በማንም ትከሻ ላይ ይምጣ፣ በማንም ስም ይምጣ ተረኝነት ኢትዮጵያ ውስጥ አይሰራም።
መልካም፣ የመጨረሻ ጥያቄዎች ናቸው። በአዲስ አበባ አካባቢ ላለው የመንግስት ሀሳብ በተለይ እንግዲህ ከቋንቋ ፖሊሲ አንጻር ላለው ሀሳብ አቶ እስክንድር ተከላካይ ናቸው የሚሉ ሰዎች አሉ። እንደዛ ነህ አንተ?
ተከላካይ ሲባል
ሌላ ቋንቋ ወደ ከተማው እንዳይገባ እየተከላከለ ነው።
አሃ ሌላ አዎ፣ እንደ ማለትም በነገራችን ላይ አዲስ አበባ ከአማርኛ ውጭ ምንም አያስፈልጋትም። ሁለተኛ ቋንቋ አያስፈልጋትም። ይሄን ስንል ኦሮምኛ ብቻ ማለት አይደለም። ሌላ ማንኛቸውም ቋንቋ አያስፈልጋትም።
ሰው ዜጎች በአፍ በፈቱበት ቋንቋ የመኖር የመገልገል የምናምን መብቶችን አይጨፈልቅም ይሄ ንግግር?
አዲስ አበባ ላይ ሁላችንም በአማርኛ ነው የምንፈታው። እኔ እኮ አዲስ አበባ ልጅ ነኝ። አዲስ አበባ ነው እኮ የተወለድኩት። ትውልዴ ቤተሰቦቼ ከአባይን አቋርጦ ይምጡ እንጂ እኔ እኮ የተወለድኩት እዚህ ነው።
ስለዚህ እዚህ ያለውን እውነት አውቃለሁ እና ሁላችንም የምንፈታው አዲስ አበባ ውስጥ ያለ ሁሉም የሚፈታው አፉ የሚፈታው በአማርኛ ነው። ከአማርኛ ቋንቋ ውጭ አፉ የሚፈታ ሰው የለም። ቤተሰብ ውስጥ ቋንቋ ሊኖር ይችላል። ኦሮምኛ ቤተሰብ ኦሮምኛ የሚያስተምረው የአዲስ አበባ ልጅ ሊኖር ይችላል። ትግርኛ የሚያስተምረው የአዲስ አበባ ልጅ አለም ደግሞ ጥሩ ነው። ደግሞ ይሄ የሚበረታታ ነው። በቤተሰብ ደረጃ የሚሰጠው ትምህርት ማለት ነው። ወላይትኛ የሚያስተምር፣ ጋሞኛ የሚያስተምር አለ። ይሄ በጣም የሚበረታታ ነው። አፋርኛ፣ ሶማሊኛ ይሄ በጣም የሚበረታታ ነገር ነው። ከዛ ባሻገር ግን ከማህበረሰቡ የሚወርሰው ቋንቋ አማርኛ ነው። መጀመሪያ ማንኛቸውም ልጅ አዲስ አበባ ላይ አፉ የሚፈታው በደንብ አቀላጥፎ የሚናገረው በአማርኛ ነው። ሌላ ቋንቋ የለም። ከዚህ አኳያ ሌላ ቋንቋ በሁለተኛ ቋንቋ ልናመጣ የምንታገልበት ምንም ምክንያት የለም። የብሔር ብሔረሰቦች አሁን ያልከው የብሔር ብሔረሰቦች የቋንቋ መብት የሚረጋገጠው አዲስ አበባ ላይ አይደለም። የሚገፋውም ሆነ የሚረጋገጠው አዲስ አበባ ላይ አይደለም። ራሱ የሚገፋበትና የሚረጋገጥበት አውድ አለ። በክልሎች ነው። አሁን ኦሮሚያ ክልል ውስጥ ስትሄድ መጀመሪያ አንድ ልጅ በዛ ማህበረሰብ ውስጥ ከከተማ ውጭ ባለው በገጠር ውስጥ አፉ የሚፈታው በኦሮምኛ ነው። ያንን መጠበቅ ያስፈልጋል። ያንን መንከባከብ ያስፈልጋል። ያንን ማሳደግ ያስፈልጋል። የኦሮሞ እንደ ህዝብ ባህልና ቋንቋ መጠበቁና ለመጠበቁ የሚለካው እዛ ቦታ ላይ ባለው የቋንቋ ፖሊሲ ነው። ይሄ ምንም የሚያነጋግረን ነገር አለም። አዲስ አበባ ላይ ግን 80 ብሔር ብሔረሰቦች ተሰባስበው የሚኖሩባት አዲስ አበባ ላይ ግን እያንዳንዱ የቋንቋ መብቱ ይጠበቅ ማለት አናርኪ ነው። አንድ ሊፈጸም የሚችል ነገር አይደለም። ሁለት አናርኪ ነው። አናርኪ ነው። አንድ ቋንቋ መኖር አለበት። አንድ መግባቢያ ቋንቋ መኖር አለበት። ይሄ ደግሞ አዲስ አበባ በከተማ ደረጃ ስለሆነ በከተማ ደረጃ ስላለች ማለት ነው። ስለዚህ መሬት ላይ ያለው ተጨባጭ የሚያሳየው ምንድነው? የሁላችንም አፍ መፍቻ ቋንቋ አማርኛ ነው። እንኳን አዲስ አበባ እዚህ መሀል ከተማ ያለ ነው አይደለም። በአዲስ አበባ ዙሪያ ምናልባት በ100 ኪሎ ሜትር radius ውስጥ ያለው ህዝብ፣ ገጠር ያለው ህዝብ ራሱ በአማርኛ አፍ መፍቻ ቋንቋ ነው። አሁን ለምሳሌ በአዲስ አበባ ወጣ ብለህ ኦሮምኛ ተናጋሪ የሆኑ ገበሬዎች አሉ። ሁሉም ግን አማርኛን አብረው ነው የሚማር ከማህበረሰቡ ውስጥ ከቤተሰባቸውም ከአማርኛ ከማህበረሰቡም ሆነ ከቤተሰባቸው ሁለት ቋንቋ ነው የሚወርሱት። ኦሮምኛም ብቻ አይደለም አማርኛንም አብረው ነው የሚወርሱት እንኳን እዚህ መሀል ከተማ ላለ ነው ማለት ነው። ስለዚህ በዚህ ደረጃ ሌሎች ቋንቋዎች ወደ አዲስ አበባ እንዳይመጡ ከመከላከል አኳያ አይደለም፣ ከመብት ጋር የሚያገናኘው ነገር የለም። መሬት ላይ ያለውን እውነታ የታሪክን ብያኔ የምንለውን ከመቀበል አኳያ ነው። የታሪክ ብያኔ አዲስ አበባን ቋንቋ አማርኛ አድርጎታል። እሱን ይዘን ነው ወጥ የሆነ ኢኮኖሚ ያለው፣ ተግባቦት ያለው፣ የሚግባባ ማህበረሰብ መገንባት የምንችለውና መሬት ላይ ያለውን እውነታ ለመለወጥ አንታገል። መሬት ላይ አዲስ እውነታ ለመፍጠር አንታገል። ከብሔር ብሔረሰቦች መብቶች ጋር አይገናኝም። የብሔር ብሔረሰቦች መብት መከበር ያለበት በክልላቸው ነው። ሰፊ አውድ አለ እዛ ሊከበር የሚችልበት። ያንን ወደ አዲስ አበባ ውስጥ አምጥተን በከተማው ነዋሪ መካከል የባቢሎን ግንብ ሲገነባ የነበረውን አይነት ዝብርቅርቅ ነገር ለመፍጠር አንሞክር። አንድ አይቻልም፣ ግን አዲስ አበባ እንደ ባቢሎን መሆን የለባትም ለማለት ነው። ግን እንደ ባቢሎን ሊያደርጓት እንደ ባቢሎን ግንብ ሲገነባ የነበረው አይነት ሁኔታ አዲስ አበባ ላይ ፈጥሮ ስለ ብሔር ብሔረሰቦች መብት ማውራት የሚፈልጉ አሉ። እሱ አናርኪ ነው፣ ስርዓት አልበኝነት ነው።
አመሰግናለሁ አቶ እስክንድር ነጋ የባልደራስ ፕሬዚዳንት፣ እዚህ ስቱዲዮ መጥተህ በትህትና ቀጠሯችን ተቀብለህ ስለመጣህ በእጅጉ አመሰግናለሁ። አድማጭ ተመልካቾቻችን ከአቶ እስክንድር ነጋ ጋር የነበረን ቆይታ ይህንን ይመስል ነበረ። በድጋሚ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። እግዚአብሔር ያክብራችሁ።